Guys፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንዴት ናችሁ? ስራ እንዴት ነው? ጤንነት፣ የጾም ወይም ደግሞ የረመዳን ዝግጅት እንዴት አድርጎ ይዟችኋል? እኔ እንደምታዩት ይሄው ጉሮሮዬን ማድሬ እዚህ ጋር አንገቴ እንዲቶሉ ምናምን ያው አፍኖ ይዞኛል። እንግዲህ እኔ እንጃ ምን ሊያደርገኝ እንዳሰበ አላውቅም። ወላሁ አለም፣ አላህ ነው የሚያውቀው። አላህ ይጠብቀን በያለንበት ማለት ነው። ዛሬ ልል የፈለግኩት ነገር እስኪ በሀይሚ ጉዳይ ደግሞ በኋላ እመጣለሁ። በነገራችን ላይ እንዴት ነው የሀይሚ ነገር ሚዲያውን እያጨናነቀው ይገኛል። ያው መቼም አላህ አስወድዴ ነው እናንተው እና ያው ነገራቱ ትንሽ ስለሚያሳዝን ይመስለኛል ሰው ልባጨቀ የደረሰው። ያው ዝሮ ደህና ናቸው፣ ግን ልጅቷ ሆስፒታል እንደገባች ግን ያው ትናንትና ቪዲዮ ለቀዋል ማለት ነው በሷ ቻናል። المهم እኔ ዛሬ የመጣሁበት አህሙ ያው እንግዲህ በምረቃ ከፈኪ ጋር መጥቶልናል ማለት ነው። እስኪ ዛሬ ደግሞ ወደ ወሎዬዎች መጥቻለሁ፣ ልመጣባቸው ነው ማለት ነው። እና እንዴት ናችሁ? በተረፈ ሰላም ነው። ያው እንግዲህ ትናንትና ሙስሊሞች ዝግጁ ሁኑ እያልኩ ነበር ማለት ያው ጾም ስለመጣ ያው እንግዲህ ይቅርታም ተባባሉ። ግን ያው ዛሬ ብቻ አይደለም ይቅርታን ማወቅ ያለብን። በነገራችን ላይ በዚሁ አጋጣሚ ሁል ጊዜ ይቅርታን ማወቅ ይኖርብናል፣ አፍ መባባል ይኖርብናል። እና እኔ ያስቀየምኩት ሰው ካለ እኔ አፍ ብያለሁ፣ ያስቀየምኳችሁ ካላችሁ ማለት ነው። በዚሁ አጋጣሚ ለማለት ፈልጌ ነው። እኔ እንግዲህ በየዓመቱ ሲመጣ እንደዚህ ማለት ሳይሆን ሁሉ ጊዜ አፍታን መጠቀም አሪፍ ነው። ያው እንግዲህ አሁን ላመጣበት የፈለግኩት ነገር የምር ጎበዝ ነው። ከዚህ በፊት ቁርአን እያደለ ነበር። ዛሬ ደግሞ ያው ሁለተኛውን ዙር ጀምረናል ብለዋል። ያው በጣም እናመሰግናለን። በወሎ ባሉት የመድረሳ የቁርአን ችግር ያለባቸውን መድረሳ እየዳሰሰ ቁርአን ማከፋፈል ጀምሯል። እንዲሁም ደግሞ ከውጭም ሆነ ከተለያዩ ቦታ ለቁርአን ገንዘብ የሚልኩ የመዳም ቅመም እንዲሁም ሌሎቻችሁም ሰዎች እናመሰግናለን። በዚሁ አጋጣሚ ማለት ነው። ዛሬ የመጣሁት በሶፊያ እና በአህሙ በኩል ነው የመጣሁት ማለት ነው። ያው ርዕሱ እንድታዩት ብዬ ነው፣ ከላይ በርዕሱ እንደተጠቀሰው ማለት ነው። ከዛም የምር እናመሰግናለን። የሄደበት ቦታ እስኪ ከቻልኩ እዚህ ጋር ቪዲዮን አስቀምጥላችኋለሁ። ጠፍቶብኝ ነው by the way። በጣም ገጠር፣ በጣም ገጠር ማለት ነው። በጣም ገጠር ነው የሄደበት ቦታ። እንዲያውም አንድ ቦታ ላይ ምን አለ፣ ልመለስ ነው ያለው። መቼስ ያው ከተማ ለከተማ መሄድ የለመደ ሰው ገጠር ሲገባ በጣም አስቸጋሪ ነው የሚሆንበት እና ለዛ ይመስለኛል ከኢትዮጵያ ውስጥ ወላሂ እኛ አዲስ አበባን ይሄ ከተማ ከተማውን ከተማ የገቡትን ሰዎች ስለምናይ ነው እንጂ በጣም የተቸገሩ ሰዎች አሉ። በጣም ገጠር፣ በጣም የምር በጣም በቃ አዲስ አበባ ብቻ ነው አዲስ አበባ የምትመስለው እንጂ ሌላው በጣም ብዙ የሚቸገሩበት አለ። እኛ ከገጠር ወጥተን አዲስ አበባ ነው መምጣት የምንፈልገው አብዛኞቻችን ማለት ነው። ግን ያለንበትን ነገር የተሻለ ማድረግ ነበር የሚኖርብን። ነገር ግን ያው ሁሉም የሆነ ነገር ሲፈልግ በቃ እንደዚህ ይዞ በመስራት ምናምን ሲፈልግ አዲስ አበባ ነው የሚሄዱት እና ብዙ አጋጣሚ አሁን እናመሰግናለን ማለት ነው። በጣም በቁርአን መጽሐፍ ማነው ቁርአን ለማንበብ የቃኢዳ ደብተሮች አድሏል። ያንን የተቸገሩ ብዙ ነበሩ። እንደውም ተቀዶባቸው ከስር ሰፍተው የሚማሩ ልጆች በጣም ብዙ ነበሩ እና ለነዛ ሲያድላቸው በጣም ነው ደስ ያላቸው። የምር በጣም ነው ደስ ያላቸው ማለት ነው። እና በዚሁ አጋጣሚ ተቀላቀሉ ማለት ነው። ወደ ሶፊያ ደግሞ ስንመጣ እንግዲህ ሶፊያ ኮሜዲና የመዳም ቅመሞች ታሪካችሁን አካፍሉኝ፣ ታሪካችሁን መዘርዘር እና ደግሞ የተለያዩ ተሞክሯችሁን የሚዘረዝሩበት ማለትም ያው ኮሜዲያ interview የምታደርግበት ቻናል ከፍታለች። እንግዲህ ኮሜዲያ ሶፊያ ማለት ነው። ያው እሷ እንደዛ እያለች ነው ያለችው። እንግዲህ ምናልባት ከተሞክሯ የተነሳ ሊሆን ይችላል።
በቃ ከተለያዩ ተሞክሮዋ ያው እንግዲህ እኛን ለመረዳት ፈልጋ ይመስለኛል እንግዲህ በምትችለው መልኩ። ከዛ በመቀጠል ያው የመዳም ቅመሞች ከዚህ ሲሄዱ ቀጥታ ወደ ኢትዮጵያቸው ነው የሚያዞሩት። እንግዲህ እሷ አንደኛው የአረብ ሀገር ሴት ነበረች፣ ግን ኢትዮጵያ ሄዳ እኛን ተጠቀመችብን ማለት ነው። ማለት ጥሩ እየሰራች ነው፣ ያው ጥሩ እየሰራች ነው፣ አሪፍ ነው። ምንም ማለት አይደለም። ያው አገር ገብቶ ጠንክሮ መስራት ያው ከተሞክሮ የተነሳም የሆነ ነገርም challenge ኑሯት ቢያነሳትም ጥሩ እየሰራች ነው ብዬ አስባለሁኝ። ያው በርቺ፣ ጠንክሪ ለማለት ነው። ከዛ በመቀጠል ደግሞ ምናልባት እንደው ይሄን ቪዲዮን የሚያደርስልኝ ባገኝ ወይም ደግሞ comment ላይ post ላድርገው እንዲያዳምጡት ማለት ነው። እና እዛ ያሉት ሰዎች ከዚህም ይሄዱ ከዛም ይኑሩ የኛን comment፣ የኛን like እና subscribe ነው የሚመለከቱት ማለት ነው። ምክንያቱም አሁን እኛ ወደ አረብ ሀገር መምጣት ጨምረናል። እስከ ዛሬ ያው ይኑር በቃ እንዳለ ሆኖ አሁን ደግሞ በጣም የበዛ፣ በጣም ነው ማለት ነው የበዛው ወደ አረብ ሀገር የሚመጣው። እንደምታዩት ወረፋ የለም፣ እጅግ በጣም አስቸጋሪ ነው። ያንን በተነሳ ማለት ያንን አስመልክቶ እዛም ደግሞ YouTube የሚሰሩት አዳዲስ YouTuber ኦች እየጨመሩ ይመጣሉ። ምክንያቱም እኛ እዚህ አብዛኞቻችን ያው በአንድ ሁለተኛ የመዳም ዋይፋይ ነው የሚጠቀሙት፣ አንዳንዶቻችንን በ data የምንጠቀመው። ያንን አስመልክቶ ያው የመዳም ቅመሞች ስለሆኑ subscribe የሚያደርጓቸው ምናምን፣ እዛ ያሉት ደግሞ ከየተለያዩ ገጠር ከተለያዩ ክፍለ ሀገር መጥተው YouTube ይሰራሉ። ግርም ነው የሚለኝ የምር። እኛ አዳዲስ ስንመጣ ለእነሱ ገቢ ነው ሆነን እንትን የምንላቸው፣ በተለይ ለ YouTuber ኦች ማለት ነው። የኢትዮጵያን YouTuber ኦች እኮ ያው የመዳም ቅመሞች ናቸው የሚያዩት፣ እኔንም ጨምሮ ለማለት ፈልጌ ነው። ከዛ እነሱ ደግሞ አዳዲስ ይመጣሉ፣ ይከፍታሉ፣ ወደኛ ያደርሳሉ። ኢትዮጵያ ውስጥ ያለ ሰው ማንም ዞር ብሎ አያቸው፣ ማንም ማለት ነው። ያው ስበሳቸው share ካልተደራረጉ በስተቀር ማለት ነው። እና ነገራቱ በጣም ይገርማል። የምር አስተውሉማ፣ በጣም ነው የሚገርመው። እኛ ያው እኔ በበኩሌ አትዩ፣ አታበረታቷቸው፣ subscribe አታድርጓቸው ምናምን እያልኩ አይደለም። ግን አሁን የሆነ የመዳም ቅመሞች challenge መጀመር አለብን፣ በመጨረሻ ማለት ነው መጀመር አለብን። እነሱን አታድርጓቸው ሳይሆን እኛም አብረናቸው እንድናድግ፣ ወደ ሀገራችን በጊዜ እንድንመለስ ማነው challenge መክፈት አለብን የሚል መልእክት በዚሁ አጋጣሚ ሶስተኛው መልእክቴ አለኝ ማለት ነው። ከዛ በመቀጠል ማንም ሰው ያኔ የሆነን ሰው ስለሆነ ሰው ለማውራት post ያደርጋል። ያም ሁሉ ያ እንዳለ ሆኖ ግን የእነሱን አትዩ ማለት ሳይሆን እስበሳችንም ተረዳተን ራሳችንን ራሳችን እናውጣው። እኛ እኮ እዚህ ነን፣ እነሱ ሀገራቸው ናቸው። ግልጽ ነው። ስለዚህ challenge ከፍተናል ለማለት ነው guys።